ሰላም ሰላም፣ እንዴት ናችሁ ብዬ ሰላምታ ካቀረብኩ በኋላ በቀጥታ ወደ ዛሬ የምሄደው ዛሬ ጳጉሜ 1 ነው። መንፈሳዊ ጽሑፍ ይሆናል። ንስሐ በጀት መዝጊያ አለው ይላል። እንኳን አደረሳችሁ መባባሉ ከጥንት የመጣ ከእምነታችን ያገኘነው ባህላችን በመሆኑ አልዘነጋውም። መዋዕለ ጾሙን ፈጽመን ከዚህ ደርሰናልና ማንም ሊዘነጋው አይችልም። ነገር በሆዴ ገብቶ እረፍት ቢነሳኝም የእግዜሩን ሰላምታ ደግሞ መተው ከሃይማኖት ምግባር ውጭ ነውና እንደምን ሰነበታችሁ ማለት እገደዳለሁ። እረ ወገኖቼ፣ ይሄ በዓመት አንድ ቀን ብቻ ንስሐ መግባት ምን ይባላል? ቤተ ክርስቲያን የንስሐ አባት እንድንይዝ ሕይወታችንን እየተከታተለ እንዲመራን እንዲመክረን አስተማረችን። እሺ በጀ ብለን ንስሐ አንድ ቀን በስቅለት ብቻ እንደ ሰኔ በጀት ጠቅልለን የኃጢአት ጫፍ ብቻ መናገሩ ከየት የመጣ ነው? በሰሞነ ሕማማት ብቻ ለተሰራ ኃጢአት በዚያን ዕለት ንስሐ ግቡ ተባለ እንጂ ዓመት አቆይታችሁ አንድ ቀን ተናገሩ መቼ ተባለና? ለዚያውም ከእንጨት ፈለጥኩና ቡና ወቀጥኩ ለማያልፍ ኑዛዜ። እረ ጎበዝ፣ መለስ ብለን ራሳችንን እንመርምር፣ ኋላ በፍርድ ወንበር ፊት ስንቆም የምንመልሰው እንዳናጣ ይላል። ይህን አጭር ጽሑፍ ያገኘሁት ቬነሲያና ሌሎች ከሚል ከመጽሐፍ ላይ ሲሆን ይህንን ጽሑፍ የመረጥኩት ያው ጳጉሜ አይደለ ለዓመት በአዲስ ዓመት ብቻ አዲስ ዓመት ሲመጣ ብቻ ማቀድን ማን ነው የሰጠን እላለሁኝ። ማን ነው የሰጠን? ጥሩ ነው ምክንያት ኖሮን አዲስ ዓመትን ለመቀበል እቅዶች ማቀዳችን፣ ግን እቅዶቻችንን ተፈጻሚ የሆኑ እቅዶች እንዲሆኑ ሁላችንም ልናስብበት ይገባል። ለማንኛውም የተነሳሁት በመንፈሳዊ ጽሑፍ ነውና አንድ ሌላ ጨመር አደርግላችኋለሁ ከዚሁ መጽሐፍ ላይ ቬነሲያና ሌሎች ከሚለው ማዳኑን ያዩ ይናገሩ። ከእስራኤል ነዋሪዎች ጋር በሳተላይት ከባስልዮስ ዘቄሳሪያ የተደረገ ቃለ ምልልስ። ቆይ ድምጿን ልቀንስ፣ ሲደወል እንዳይረብሽ በሚል ነው። ይህን ቃለ መጠይቅ በኢየሩሳሌምና በአካባቢዋ እየተዘዋወረ ያቀናበረልን ተርቢኖስ የተባለ ዕውቅ ታሪክ ጸሐፊ ሲሆን ቀራኒዮ ከሚገኘው የወንጌል ዓለም አቀፍ የሳተላይት ጣቢያ እየተቀበለ ለእኛ ያስተላለፈልን ደግሞ አዲስ አበባ ከተማ የሚገኘው የተዋህዶ መንፈሳዊ የሳተላይት መቀበያ ጣቢያ ነው። ዛሬ ደግሞ ወደ እናንተ ይዞ የመጣው ኢዮብ ነው። ለሁለቱም ምስጋናችን ይድረስልን። በቅድሚያ የተጓዝኩት ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ ተአምሩን ወዳደረገበት ወደ ቃና ዘገሊላ ነበር። ቃና ዘገሊላ ከገሊላ ባህር ምዕራብ ወደ 80 ኪሎ ሜትር ርቀት ላይ ከናዝሬት ከተማ በስተ ምስራቅ በኩል የምትገኝ አነስተኛ ከተማ ናት። እዚህ ከተማ እንደገባሁኝ መጀመሪያ ያቀናሁት በመሃል ከተማዋ ተንጣሎ በሚገኘው ግቢ ውስጥ ወደሚኖረው በዮሐንስ ክፍለ ከተማ ከፍተኛ 2 ቀበሌ 1 ነው። ዶኪማስ የጌታ የመጀመሪያ ተአምር እንዴት በእርሱ ቤት ሊደረግ እንደቻለና ሌሎችን ነገሮች አንስቶ ያጫውተኝ ዘንድ የጠየቅኩት ገና የግቢውን በር አንኳኩቼ ስገባ ከውስጥ አግኝቻቸው ሰላምታ ከተለዋወጥን በኋላ ነበር። እርሱም ፈገግ ብሎ እጄን ይዞኝ ወደ እልፍኙ ወሰደኝና በክብር ያስቀመጣቸውን ስድስቱን የድንጋይ ጋኖች አሳየኝ። እኔም ያንን የመሰለ ተአምር የተደረገባቸው የድንጋይ ጋኖች በማየቴ እግዚአብሔርን ካመሰገንኩ በኋላ ወደ ውይይታችን ገባን። ለመሆኑ ጌታ እመቤታችንንና ሐዋርያትን እንዴት በሰርጉ ሊገኙ ቻሉ? እመቤታችን የናዝሬት ከተማ ሰው ነች፣ ደግሞም ዘመዴ ናት። ናዝሬት ደግሞ ቢበዛ ከዚህ 5 ኪሎ ሜትር የምትርቅ ናት።
ብዙ አንራራቅም። እናም እሷን ስጠራ አብሬ የማይነጠለውን ልጇን ጠራው። ልጇን ስጠራ ደግሞ መለየት የሌለባቸውን ሐዋርያቱን አብሬ ጋበዝኳቸው። እመቤታችን ከነ ልጇ ስትጠራት እንዴት ተቀበለች? ልጇም ሆነ እርሷ በደስታ ነው የተቀበሉኝ። ዛሬም እኮ ጌታችንና እናቱን የሚጠራ ጠፋ እንጂ በማናቸውም የሕይወታችን ጉዳይ ሊገኙልን ፈቃደኞች ናቸው። ታዲያ ምን ያደርጋል፣ ራሳችን እንሰራዋለን እያልን በትዕቢትና በኩራት ስንንጠራራ የቀየስነው ሕይወት ከንቱ ሆኖ ይቀርብናል። አንዳንዶቻችን ደግሞ ብቻውን ልንጠራው ሌሎችና እናቲቱን ብቻ ልንጠራ እንፈልጋለን። ልጇ ከተጠራ እናቱም መጠራት አለባት። እናቱ ከተጠራች ልጇ አይነጠላትም። ጌታ ከመጣ የእርሱ ወዳጆች የሆኑ ሐዋርያትና ቅዱሳን አይለዩም። ሦስት ጉልቻ ማለት ይሄ ነው። ጌታ፣ እመቤታችን፣ ቅዱሳን የተገኙበት ሕይወት። እስቲ ስለዚያች የሰርግ ቀን ውሎ ተርክልን። መቼም ግሩም ድንቅ ነው። በጓዳ የነበረው የወይን ጠጅ እንደኔ አመለካከት ብዙ ነበር። ነገር ግን በጣም ይገርመሃል፣ ገና ታዳሚው አንድ ቀምሶ ሳይደግም ዘግይቶ የገባው ሳይቀምስ አስተናጋጆቼ ጠጅ እኮ አለቀ ብለው ነገሩኝ። ፊቴ ተለዋወጠ፣ ላብ አጠመቀኝ፣ ውርደት ወረረኝ። በዚህ ጊዜ ነው በሚያስደንቀኝ ሁኔታ እመቤቴ ወደ እኔ መጣችው። ከጓዳው በር አጠገብ አንገቴን ደፍቼ ተቀምጬ ነበር። ዶኪማስ ብላኝ ቀና አልኩኝ። ምንም ችግር የለም አትዘን አለችኝና ከደቀ መዛሙርቱ ጋር ወደ ተቀመጠው ልጇ ሄዳ ነገረችው። ወዲያውም ከአንቺ ጋር ምን አለኝ፣ ጊዜ ገና ቢሆን እውነተኛ የወይን ጠጅ የምሰጥበት እንጂ ለዚህ ችግር የለም ብሎ ወደ እኔ መጣ። እመቤቴም ለአስተናባሪዎቹ በሉ የሚላችሁን ቶሎ አድርጉ ብላ ነገረቻቸው። ስድስቱን የድንጋይ ጋኖች አጥበን ውሃ ሞልተን አቀረብናቸው። ወዲያው በሚያስገርም ጥበብ ጌታችን ውሃውን የወይን ጠጅ አደረገልኝ። የተንቆረቆረው ላቤ ደረቀ፣ የከሰለው ፊቴ ፈካ፣ የደነገጠው ልቤ ተረጋጋ። ከእፍረትና ከውርደት አዳነኝ እልሃለሁ። ታዲያ ከዚህ ታሪክ ምን ትምህርት አገኘበት? በሕይወታችን ሁሉ ጌታን ከእናቱና ከቅዱሳኑ ጋር የምንጠራው ከሆነ ይገኝልናል። እኛ የሰው ልጆች አለን የምንለው ሕይወት፣ ትዳር፣ ዕውቀት፣ ሀብት፣ ጉልበት፣ ሰላም፣ ፍቅር በመሃል ቤት ሲያከትም ሊበላሽ ሊጠፋና ሊናወጥ ይችላል። በዚህ ጊዜ በአካልም በመንፈስም ውድቀት፣ ውርደትና ሀፍረት፣ የበታችነትና ሐዘን፣ ትካዜና ድህነት ሊደርሱብን ቢችሉ እንኳን የሰው ልጆችን የልብ ትርታ ፈጥና የምትረዳው እመቤት ከልጇ ከወዳጇ አማልዳ ኑሯችን እንዲስተካከል፣ የወደቀው እንዲነሳ፣ የተሰበረው እንዲጠገን፣ የተናጠው እንዲጸና፣ የተበላሸው እንዲጠራ ታደርግልናለች። የሚጣፍጠውን የወይን ጠጅ ትሰጠናለች፣ ታሰጠናለች። እኛ የሰው ልጆች ዛሬ ወይን ያለቀብን ጋኖች ነን። ስለዚህ ወደ እመቤታችን መለመን መጸለይ ይገባናል። ጌታን ጋኑን ሙላልኝ ማለት ይጠበቅብናል። የፍቅር ወይን፣ የሰላም ወይን፣ የመተባበር ወይን፣ የመረዳዳት ወይን፣ የመተዛዘን ወይን፣ የአገልግሎት ወይን፣ የመንፈሳዊነት ወይን አልቆብናል። ስለዚህ መጮህ ያስፈልገናል። በዚህ ጊዜ ጋኑ እንዲታጠብ እንታዘዛለን። ይህም የንስሐ እጥበት ነው። ከዚያም እውነተኛው አምላካዊ ወይን ይሰጠናል። አሁን ከዚያን ቀን ወዲህ ያለህ የህይወት ለውጥ እንዴት ነው? ዛሬ ችግርና ሐዘን ሲደርስብኝ ብዙ አልከፋም፣ አልበሳጭም። የራሴን አማራጭ ብቻ ይዤ አልንገታገትም። መጀመሪያ ወደ ልዑል እግዚአብሔር እሄዳለሁ። ከዚያ እርሱ ይፈታልኛል። እነዚያን ጋኖች በጥንቃቄ ለትውልድ አቆይቻቸዋለሁ ብዬ አስባለሁ። ለሁሉም እግዚአብሔር ይርዳኝ። አሜን። ዶኪማስ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ዶኪማስን እስከ ናዝሬት ከሸኘሁ በኋላ ተለያየን። ከዚያም በሰረገላዬ ሆኜ ከጥብርያዶስ ገሊላ ባህር አጠገብ ወዳለችው የቅፍርናሆም ከተማ ተጓዝኩ። የመቶ አለቃውን ያገኘሁት በሠራው ምኩራብ በጸሎት ላይ ሳለ ነበር። እስኪጨርስ ጠበቅኩትና የመጣሁበትን ጉዳይ ነገርኩት። እርሱም በፍቅር ከተቀበለኝ በኋላ ወደ ቤቱ ይዞኝ ሄደ። ታሞ የዳነውን እንደ ልጅ የሚወደውን ባሪያውን አስተዋወቀኝ። ከዚያም ወደ እንግዳ መቀበያው ገባንና ምሳ ከተጋበዝን በኋላ ጌታ ስላደረገለት ተአምር ጠየቅኩት። መቶ አለቃ፣ አዎን፣ በዚያን ጊዜ እጅግ የተጨነቅኩበት ጉዳይ ነበር። ብላቴናውን በጣም እወደዋለሁ። ቀናና ጸባይ መልካም ልጅ ነው። በጠና ታሞ ሳስታምመው ሰነበትኩና በመጨረሻ እጄ ላይ እንዳለ ሕይወቱ አለፈች። በዚህ ጊዜ በጣም ተደናገጥኩ። የማደርገው ጠፋኝ። ብርክ ያዘኝ። ከቤት ወደ ደጅ እየተንጎራደድኩ ሳለሁ ከወደ ከተማው ጫጫታ ተሰማኝ። ከወታደሮቼም የእግዚአብሔር አብ የባህሪ ልጅ ኢየሱስ ክርስቶስ ወደ ቅፍርናሆም ከተማ መግባቱን ነገረኝ። ወዲያው በደስታ ፈነደኩና ወደ ምኩራብ ቅድም የተገናኘንበት ሄጄ የምኩራብ ሽማግሌዎችን እንዲያማልዱኝ ነገርኳቸው። ይቅርታ ይቅርታ፣ አንዴ ላቋርጥህና ራስህ ለምን አልሄድክም? እኔ ኃጢአተኛ ነኝ። ምናልባት ያጎደልኩት ፍርድ፣ ያላግባብ ያሰቃየሁት ወታደር ይኖራል። በመሆኑም ራሴ መንገዱን ልቀበለው አልቻልኩም። ራሴ መሄዱን ልቀበለው አልቻልኩም። ክርስቶስ ራሴ ብሄድ የሚያባርረኝ ሆኖ አልነበረም። ግን ራሴን ስለማውቀው ከኔ የተሻሉ ሰዎችን መላኩን መረጥኩ። ለዚህ ስል የምኩራብ ሽማግሌዎችን ላኩ። ደግሞ ጌታዬ አላሳፈረኝም። ለምን ራስህ አትመጣም አላለኝም። ትሕትናዬን ተቀብሎ ወደ እኔ መጣ እንጂ። መቶ አለቃ፣ ለመሆኑ የምኩራብ ሽማግሌዎች ሄደው ሲያማልዱ ዝም ብለው አንተ ስለላካቸው ብቻ ሄዱ ወይስ ምን ይዘው ሄዱ? ምን ይዘው ቀረቡ? በዚህ ጊዜ በር ተንኳኳ። አንድ ረጅም ሽማግሌ ገቡ። መቶ አለቃው ቀጠለ። ተዋወቃቸው፣ የምኩራብ አለቃ ናቸው። ጉልበት ስሜ ተቀመጡ። የእግዚአብሔር ነገር በጣም ይገርማል። ጥያቄን ወደ እርሶ ላዙረው። ያኔ ስለ ብላቴናው ልታማልዱ ወደ ጌታ ስትቀርቡ ለምን ነበር ምኩራብ አሰርቷል፣ ሕዝባችንን ይወዳል ያላችሁት?
አንድ ሰው ሲያማልድ ከሚያማልድለት ሰው የእጅ መንሻ ያስፈልጋል። እንዲሁ ባዶ እጅ አይኬድም። ብዙዎቻችን ቅዱሳንን ለምልጃ ስንጠራቸው ባዶ እጃችንን ሆነን ነው። ነገር ግን አማላጅ ባዶ እጅ አይሄድም። የሚያማልድበትን ትንሽ ነገር ያስፈልጋል። አውቀን ኃጢአት እየሰራን መስራት የምንችለውን ያህል ለጽድቅ ሳንሮጥ እግዚአብሔርን ለማገልገል በሕጉ ለመኖር ፍላጎት ሳይኖረን አማልዱን ማለቱ ከንቱ ነው። ቅዱሳን የሚያማልዱት በጉዟችን ወቅት ለደከምንባቸው፣ ለወደቅንባቸው ነገሮች ነው።
እሺ፣ ወደ መቶ አለቃ ልመለስና ለምንድን ነው ጌታ ወደ ቤትህ በመምጣት ላይ ሳለ እዚያው ሆነህ ቃል ተናገር፣ ብላቴናዬ ይፈወሳል፣ በጣሪያዬ ስር ልትገባ አይገባኝም ያልከው?
ጌታችን እኮ አምላካችን ነው።
ለእርሱ የሚሳነው ነገር የለም። በግድ ወርዶ ሲዳስሰን ሲያነሳን ማየት አሊያም በሕልምና በራእይ መገለጽ አለበት እንዴ? ሁሉም ነገር በእምነት ይሆንልናል። ስለዚህ ቃሉ ለእኔ በቂ ነበር። ዛሬ ብዙዎችን ሰይጣን በተአምር በምልክት የሚያስተው በሚታይ በሚዳሰስ ነገር ብቻ ስለምናምን ነው። ይህ ግን መሆን የለበትም። ልዑል እግዚአብሔር ከጎናችን ነው። ስንጠራው ይሰማናል፣ በአስደናቂ ጥበብ ይመልስልናል። ይህንን ማመን ነው ያለብን።
እሺ መቶ አለቃ፣ በልዑል እግዚአብሔር ስም አመሰግናለሁ።
ተሰናብቼው በሰረገላዬ ጉዞዬን በዚያው ከተማ ውስጥ በሉቃስ መንደር ከፍተኛ 4 ቀበሌ 38 ወደሚኖሩት የቅዱስ ጴጥሮስ አማት ቤት አመራው። ሸምገል ያሉ ቀይ ሴት ናቸው። ወገባቸውን በመቀነት ታጥቀው ግቢ ሲጠርጉ እቤታቸው በር ላይ ሰረገላዬን አቁሜ ሰላምታ አቀረብኩ። ምነው የኔ ልጅ አሉኝ። ላነጋግራቸው እንደምፈልግ ነግሬያቸው እዚያው እግቢያቸው ውስጥ ከአንድ የወይን ዳስ ስር ተቀመጥን። እማማ፣ ጌታ ወደ እርሶ ሲመጣ ምን ነበር በሽታው?
አይ ልጄ፣ የጠና የጠና ወባ ነበረችብኝ። ከልጅነቴ ጀምራ ታሰቃየኝ ነበረች። አሁን የውልህ እርጅና መጣ መሰለኝ። ሰውነቴ ሲደክም ጊዜ በረታችብኝና አልጋ ላይ ስታማቅቀኝ ከረመች። በኋላ እልሃለሁ ጌታችን መጣና መታመሜን ሲሰማ ወደ ቤቱ ገባ። ከዚያም በነዛ መድኃኒት በሆኑ መንፈስ በሚያነቁ እጆቼ ዳሰሰኝና ንዳዱን ሲገስጸው ጊዜ ልክ እንደ ልጅ ሆኜ ተነሳው።
እማማ፣ በዚያን ጊዜ ታመው ከርመው ሰውነቶ ሳይጠና ተነስተው ክርስቶስን ለምን አገለገሉት?
አይ ልጄ፣ ሲያንሰኝ እኮ ነው። ያን ከመሰለ የአልጋ ቁራኝነት አላቆኝ ማገልገል ይብዛብኝ። ይሄማ ውለታ ቢስ መሆን ነው። የአገራችን ገበሬ የዘራውን እህል አላበቅልለት ያለውን መሬት ዘር ቅርጥም ይለዋል። እንደዚያ መሆን ነው።
ታዲያ ከዚህ እኛ ምን እንማራለን ይላሉ?
ብዙ ጊዜ ችግሩ ምን መሰለህ? ስናጣ፣ ስንታመም፣ ስንጨነቅ፣ ስንከስር፣ ስንታሰር እንዲያው በጭንቋ ቀን በጣለን ጊዜ ወደ እግዚአብሔር እንዞራለን። እርሱም አይጨክንብንም። ምሕረቱን፣ ጸጋውን፣ ቸርነቱን ይለግሰናል። ከዚያ ችግር እንላቀቃለን። ታዲያ ምን ያደርጋል? የበላንበትን ወጭት ሰባሪዎች ሆነን እንቀራለን። የተሳልነውን ረስተን የነበርንበትን ዘንግተን እግዚአብሔርን ማገልገል ሲገባን ታሞ የተነሳ እግዚአብሔርን ረሳ ነው፣ እንኮበልላለን። ይሄ ታዲያ አምላካችንን ያሳዝነዋል።
አሁን እንዴት ኖት?
ክብሩ ይስፋ። እንደምታየኝ ኮረዳ መስያለሁ። ከዚያን ቀን ወዲህ የቅዱሳን ማረፊያ ሆኗል ቤቴ። እኔም ጠዋት ማታ ጸሎቴን አያቋርጥም። አልጋዬን ባየሁ ቁጥር ጌታዬን አስታውሰዋለሁ።
እግዚአብሔር ይባርኮ እማማ፣ አመሰግናለሁ። ጉዞ ወደ አይዝራኤል ሜዳ። ኤልዛቤል ናቡቴን ያስገደለችበት እርሷም በኢዩ እጅ ብድሯን የተቀበለችበት ቦታ። አንደኛው ነገሥት ምዕራፍ 20 ቁጥር 10። በኢይዝራኤል ሜዳ ዳርቻ ኤንጌይን ወይም በአረቦች አጠራር ጀኒን የተባለችውን ከተማ እናገኛለን። አካባቢው የይሳኮር ርስት ነው። ወደ ከተማ ገብቼ ጌታ የፈወሳቸው 10 ለምጻሞችን ስጠይቅ 9ኙ መጥፋታቸውንና አንዱ ግን በሉቃስ መንደር ቀበሌ 17 የቤት ቁጥር 17 እንደሚገኝ ነገሩኝ። እኔም ሰረገላዬን እየነዳሁ ወደዚያው አመራው።
ያንን ቅን ሳምራዊ ከጓደኞቹ ጋር ከአንድ መደብር ፊት ለፊት ሲያወራ አገኘሁትና እንደምፈልገው ነገርኩት። የመጣሁበትን ዓላማ ከተረዳ በኋላ ወደ መደብሩ ውስጥ ገባን። ያኔ ይዞህ የነበረው በሽታ ምን ነበር?
የለምጽ በሽታ ነው። ሰውነቴን ወሮት ነበር። በዚህ በእኛ አገር ደግሞ ለምጻም ሰው የሚቀርበው የለም። ለይተው በአንድ መንደር ያስቀምጡን ነበር። ከሁሉም ጋር ያስገልሉናል። አስራችንም በዚህ ምክንያት ከህዝቡ ተለይተን እንኖር ነበር።
ወደ ጌታ ቀርባችሁ ከተፈወሳችሁ በኋላ ዘጠኙ የት ገቡ?
ጌታ ራሳችሁን ለካህን አሳዩ አለን። ከዚያ በኋላ አብረን ወደ ምኩራብ ሄድን። ራሳችንን ለካህን አሳየን። ካህኑ ሲጸልዩልን ወዲያው ከለምጻችን ተፈወስን። በዚህ ጊዜ ግማሾቹ ወደ ዘመዶቻቸው፣ ሌሎቹ ለህዝቡ ሊያሳዩ ወጡ። እኔ ግን ያዳነኝን ጌታ ማመስገን አለብኝ ብዬ ተመለስኩ።
ጌታ ስትመለስ ምን አለ?
ዘጠኙ የት አሉ? አንተ ብቻ ነው የዳንከው ብሎ ጠየቀኝ። ጌታን ሊያመሰግኑ ባለመመለሳቸው አዘነባቸው። እኔንም እምነትህ አድኖሃል ብሎ አሰናበተኝ።
አንተ እንድትመለስ ያደረገህ ምንድን ነው?
ያደረገልኝ ውለታ ነው። ከሰው ተነጥዬ ከሀገር ተከልዬ ከመኖር ከውርደት ላወጣኝ አምላክ ምስጋና ቀርቶ ሌላ በከፈልኩት። እግዚአብሔር እኮ በሕይወታችን ውስጥ ብዙ ጊዜ ከገደል ከማጥ አውጥቶናል። ግን ያን አስታውሶ ተመስገን የሚለው ነው የጠፋው። እንዲያውም አንዳንዴማ በጉልበታቸው በእውቀታቸው አገኘኑ ብለን እንኮራለን።
አሁን ያለህበት ሁኔታ እንዴት ነው?
ከዚህ በኋላ ዘንበሪ ወደ ቆረቆራት የሰማሪያ ከተማ አመራው።
ሰማሪያ ማለት የጠባቂ ግንብ ማለት ነው አሉኝ አንድ አዛውንት መንገድ ላይ።
ንጉሥ ዘንበሪ ሳምር ከተባለው ንጉሥ ገዝቶ ከተማዋን ቆረቆረና ሰማሪያ አላት። አንደኛው ነገሥት ምዕራፍ 16 ቁጥር 24። በ722 ዓመተ ዓለም አሦራውያን ከተቆጣጠሯት በኋላ መጤዎችን አሰፈሩባት። የዛሬዎቹ ሳምራውያን የነዚህ ትውልዶች ናቸው። ከኢየሩሳሌም 65 ኪሎ ሜትር ትርቃለች። የያዕቆብ ምንጭ የሚገኘው ከዚህ አጠገብ ነው። ያዕቆብ ከሶሪያ ሲመለስ በሴኬም ፊት ለፊት አረፈ። ከኤምር ልጆችም ርስቱን በ100 በግ ገዛው። ከዚያም የውሃ ጉድጓድ ሰራበት። ጥልቀቱ 32 ሜትር ነው። በያዕቆብ በዚህ ጉድጓድ አጠገብ ነበር ጌታ ሳምራዊቷን ሴት ያነጋገራት። እርሷ የነበረችባት ከተማ ሲካር ትባላለች። ከሴኬም በስተደቡብ በ1 ኪሎ ሜትር ርቀት ላይ ትገኛለች። ከጊባል ተራራ ግርጌ። ዛሬ ያቺ ሴት በሲካር ከተማ በዮሐንስ አምባ ከፍተኛ አራት ትኖራለች። ቤቷም በቀበሌ 7 ይገኛል። ዛሬ እንደ ድሮ ውሃ ለመቅዳት ከ1 ኪሎ ሜትር በላይ አትጓዝም። የዘላለም ሕይወትን አግኝታለችና። ያነጋገርኳት በግቢዋ ውስጥ ነበር። እስቲ ስለዚያን ጊዜው ጉዞሽና ገጠመኝሽ አውጊኝ።
በቤቱ ውስጥ ልጅ አልነበረኝም፣ ገረዶች የሉኝም። ስለዚህ ራሴ ውሃ መቅዳት ነበረብኝ። እናም ጠዋት ማታ ያንን የድንጋይ እንስራ ተሸክሜ ወደ ያዕቆብ ምንጭ እጓዝ ነበር። በዚያን ቀን ወደ ጉድጓዱ ሳመራ አንድ መልኩ የሚያበራ የሚመስል ደርባባ ሰው ከጉድጓዱ አጠገብ አንድ ሰው ተቀምጦ አየሁ። ከእርሱ ራቅ ብሎ የተወሰኑ ሰዎች ወደ ሲካር ከተማ ያመራሉ። ጠጋ ብዬ ውሃ መቅዳት ስጀምር እስቲ ውሃ አጠጪኝ አለኝ። ድምፁ የርኅራሄ ቅላጽ ያለበት አይሁዳዊ ነው። አለባበሱ ያስታውቃል። ታዲያ ነገሩ እንዴት ነው ብዬ አንተ አይሁዳዊ ሳለህ ከእኔ መጠጥ ትለምናለህን ስል ጠየቅኩት። እርሱ ግን ፈገግ ብሎ የዘላለም ሕይወት ሊሰጠኝ የሚችል መሆኑን ነገረኝ። እኔም ይህን ጉድጓድ ከሰጠን ከያዕቆብ ይህ ሰው ይበልጣልን ብዬ ተገረምኩ። የዚያን ጊዜ እኔ ከምሰጠው ውሃ የሚጠጣ ለዘላለም አይጠማም አለኝ። ድካሜ ጀርባዬ ታይቶኝ እባክህን ስጠኝ አልኩት። መጀመሪያ ባልሽን ጠርተሽ ነይ አለኝ። ነገሩ ግራ አጋባኝ። እንዴት አወቀ አልኩ። የለኝም አልኩት። እርሱ ግን ስላገባኋቸው ባሎቼ ሁሉ ነገረኝ። በዚህ ጊዜ ነቢይ ነህን አልኩት።
የኢየሩሳሌም ሰዎች በኢየሩሳሌም ብቻ ሰገዱ ይላሉ አባቶቻችሁ፣ ግን በዚህ በገሪዛን ተራራ ሰገዱ አልኩት። የኢየሩሳሌም ሰዎች በኢየሩሳሌም ብቻ ሰገዱ ይላሉ፣ አባቶቻችን ግን በዚህ በገሪዛን ተራራ ሰገዱ አልኩት። እርሱም ለአብ የሚሰግዱ በእውነትና በመንፈስ የሚሰግዱበት ቀን ይመጣል አለኝ። እኔም መልሼ መሲህ ሲመጣ ሁሉን ይነግረናል አልኩት። ያ መሲህ እርሱ መሆኑን አበሰረኝ። ወዲያውም ማድጋዬን ትቼ ወደ ሲካር ከተማ ተመለስኩና ለከተማዋ ነዋሪዎች ሁሉ ዜናውን ተናገርኩ። ተከትለውኝ መጡ።
ለምንድን ነው ማድጋውን ጥለሽው የሄድሽው?
ክርስቶስን ካገኙ ወዲያ የምን ማድጋ ማንገት ነው? ሄዶ ተአምሩን መናገር ነው እንጂ። ወደ እግዚአብሔር ካልቀረብን የዝሙት፣ የክፋት፣ የጉቦ፣ የቅሌት፣ የስልጣን መባለግ፣ የስርቆት፣ የጠብጫሪነት፣ የስግብግብነት፣ የአምልኮ ጣዖት፣ የገንዘብ ፍቅር ማድጋ ሰይጣን ያሸክመናል። ነገር ግን ክርስቶስ ራሱን ከገለጸልን፣ በወንጌል ከተናገረን፣ ማዳኑን ካሳየን፣ ችግራችን ከወደቀልን በኋላ ያንን ማድጋ መተው አለብን። የዘመናችን ክርስቲያኖች ችግር ይህ ነው። ወደ ቤተ ክርስቲያን ሄደን እናስቀድሳለን፣ እንጸልያለን፣ እንማራለን፣ ግን ከነማድጋችን እንመለሳለን። ክርስቶስ የሚፈልገው ግን ሄደን ዜናውን እንድንነግርለት፣ ሌሎችም ማድጋቸውን ያወርዱ ዘንድ እንድንጋብዝለት ነው።
የአካባቢው ሰዎች እሺ ብለው መጡልሽ?
ሁኔታውን ሲሰሙ ተንጋግተው መጡ። ወደ ከተማ ገብቶ ያስተምራቸው ዘንድ ለመኑት። በዚያም 2 ቀን አደረ። ብዙዎችም አመኑበት።
ከዚህ ታሪክ እኛ ምን መማር አለብን ትያለሽ?
ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ትዳራችን፣ ኑሯችን፣ ስራችን፣ ሕይወታችን፣ ስልጣናችን፣ ሀብታችን፣ ዕውቀታችን፣ ጉባኤያችን እንጋብዘው። ያለ ጥርጥር ይመጣል። ከኛ ጋር አብሮ አድሮ መስራት የሚገባንን ቀናውን መንገድ ያስተምረናል። ዕውቀታችንን ለጦር መሳሪያ ለጥፋትና ለክፋት እንዳይውል ያስችለናል። ስልጣናችን ሰዎችን ለማንገላታት፣ አገር ለማራቆት፣ እግዚአብሔርን ለመካድና ድሆችን ለማሰቃየት እንዳይሆን ያደርገናል። ሀብታችን ለጥጋብ፣ ለጉልበተኛና ለፍቅረ ንዋይ፣ ለዝሙት፣ ለስካር እንዳይውል፣ ትዳራችን የመጥፎ ልጆች ማፍሪያ፣ የጭቅጭቅ ማደሪያ እንዳይሆን፣ ዓለማችን የጦርነት ቋያና የችግር ማብቂያ እንዳትሆን ያስተምረናል፣ ይመራናል፣ መንገዱንም ይገልጥልናል።
ዛሬ ከጥንቱ ኑሮሽ ያሳየሽው ለውጥ አለ?
እንደዛን ጊዜ ድካሜ ቀርቷል። ባል እንደ ሸሚዝ መቀያየር ትቻለሁ። ዛሬ ቤቴ የክርስቲያኖች መማሪያ፣ የደቀ መዛሙርት ማረፊያ ሆኗል።
አሁን ደግሞ ወደ ምስራቅ እስራኤል ነው የምናመራው። ከኢየሩሳሌም 25 ኪሎ ሜትር ርቀት ወደምትገኘው ኢያሪኮ፣ የ3000 ዓመት ዕድሜ ያላት ጥንታዊት ከተማ። ቢታንያን አልፈው ወደ ምስራቅ ስናመራ ከኢየሩሳሌም 15 ኪሎ ሜትር ርቀት ላይ ያ በወንበዴዎች እጅ የተደበደበው ሰው የወደቀበትን ቦታ እናገኛለን። ሉቃስ ወንጌል ምዕራፍ 10 ቁጥር 30 እስከ 37። ይህ ቦታ አድሚን ይባላል። የደም ቦታ ማለት ነው። ኢያሪኮ ማለት ይላሉ የአገሬው ሰዎች የጨረቃ ከተማ ማለት ነው። መንገዱን ይዤ ስገባ ነበር። ማርቆስ ከተባለው ትንሽ መንደር ውስጥ በሰፈር 10 የቤት ቁጥር 46 በርጤሜዎስን ያገኘሁት። ሰላምታ ከተለዋወጥን በኋላ የመጣሁበትን ምክንያት ነገርኩት። እርሱም ወደ ሰረገላዬ አብሮኝ ወጥቶ ከተቀመጥን በኋላ ውይይታችንን ቀጠልን። ዓይንህ ከመብራቱ በፊት የነበረውን ሁኔታ ብትገልጽልኝ።
አባቴ ጤሜዎስ ይባላል። ስወለድ ጀምሬ ነው አሉ የታወርኩት። ምንም ላገለግላቸው አልቻልኩም። እናም ከድህነታቸው የተነሳ ወደ ልመናው መስክ ተሰማራሁ። የኢያሪኮ በር ደግሞ ብዙ ነጋዴዎች ስለሚመላለሱ ብዙ ምጽዋት እናገኝ ነበር።
እስቲ በዚያን ጊዜ እንዴት ከጌታችን ጋር እንደተገናኘህ አውጋኝ።
ቀኑን ሙሉ ስለምን ነበር የዋልኩት። በኋላ የሚንጫጫ የሕዝብ ድምፅ ሰማሁ። በአጠገቤ የሚያልፉትን ሰዎች የምን ድምፅ ነው ብዬ ስጠይቃቸው ኢየሱስ ክርስቶስ ወደ ኢያሪኮ ያልፋል አሉኝ። ነፍሴን አላውቀውም። የለመንኩትን ገንዘብ የለበስኩትን ድሪቶ ጥዬ የዳዊት ልጅ ማረኝ እያልኩ ጮኽኩ። በአጠገቤ የነበሩ ሰዎች ስወድቅ ስነሳ አንተ እውር ቅንጡ አርፈህ ተቀመጥ እያሉ ሰደቡኝ። ሌሎች ደግሞ ጎትተው ሊያስቀምጡኝ ሞከሩ። እኔ ግን ጩኸቴን አበዛው። ወዲያው አንድ የሚያስደስት ድምፅ ሲናገረኝ ሁሉም ጸጥ አለ። በአጠገቤ የነበሩትም ይጠራሃል አሉኝ። እየተደናበርኩ ወደ እርሱ ቀረብኩ። ጌታችንም ምን ላድርግልህ አለኝ። ለማየት እፈልጋለሁ አልኩት። ሂድ እምነትህ አድኖሃል ሲለኝ ዓይኖቼ ተገለጡ፣ ብርሃንን አየው፣ ተከተልኩትም። በርጤሜዎስ፣ ያ ሁሉ ሕዝብ ሲገስጽህ ወደ ኋላ ለመመለስ አልዳዳህም? እኔ የምፈልገው መዳኔን ነው። ሺህ ጊዜ ቢለፈልፉ አልተመለስኩም። እርግጥ ወደ እግዚአብሔር ስትቀርብ ብዙ ሰዎች ሊያሾፉብህ፣ ሊቀልዱብህ፣ መካሪ መስለው ሊቀርቡ፣ ሊያሰናክሉህና በሕይወትህም ሳንካ ሊገጥምህ ይችላል። ነገር ግን ፍላጎትና ቆራጥነት ካለ ወደ ጌታ ከመቅረብ ማዳኑን አግኝተህ ብርሃኑን ከማየት የሚያግድህ የለም። አንዳንዶች ምክንያት በመደርደር ወደ እግዚአብሔር ያልቀረቡትን ምክንያት ሊያሳምኑ ይሞክራሉ። ይህ ሊሆን አይችልም። ወደ ማዳኑ ከመቅረብ የሚያግደን ምንም ነገር የለም። መሰናክሉን ችለን አብዝተን መጮህ ነው። ከዚያ በኋላ እግዚአብሔር ፈተናውን፣ መሰናክሉን ጸጥ ያደርገዋል። ወደ እርሱም እንቀርባለን። የኃጢአት ዕውርተኝነታችንንም ይገፈዋል። የማዳን ብርሃንንም ያሳየናል። ከዚያ በኋላ እንዴት ሆንክ? ከዚያ በኋላማ ወደ ኋላ ሳልል በመንገዱ ተከተልኩት። ተርቢኖስ፣ እግዚአብሔር ይስጥልኝ። ከዚህ በኋላ ሰረገላዬን አስነስቼ ወደ መሃል ኢያሪኮ ገባሁ። ዘኪዮስ የት ማግኘት እንደምችል ጠየቅኩና ወደ ቤቱ ገሰገስኩ። በሉቃስ መንደር ቁጥር 19 መንገድ ይኖራል። የተንጣለለ ግቢ ውስጥ ነው ያለው። ከመንገዱ ዳር ያቺ የዋርካ ዛፍ ዛሬም ትታያለች። የአካባቢው ሰዎች እየመሩኝ ከሰረገላዬ ወርጄ ወደ ግቢው ተጠጋሁና አንኳኳው። አንድ አሽከር ሮጦ መጣና ከፈተልኝ። ዘኪዮስን እንደምፈልገው ከገለጽኩለት በኋላ ወደ ውስጥ ይዞኝ ገባ። ድንክየው ዘኪዮስ ጎልመም እያለ ወደ እኔ መጣ። የደስደስ ያለው አጭር ነው። ሰላምታ ተለዋወጥንና የመጣሁበትን ጉዳይ ገለጽኩለት። እየሳቀ ወደ እንግዳ መቀበያው ወሰደኝ። የቀረበልኝን ምሳ በልቼ ውይይታችንን ጀመርን። እስቲ ስለ ኑሮህ አውጋኝ።
የምኖረው እንደምታየው በኢያሪኮ ከተማ መሃል ነው። ስራዬም የቀራጮች አለቃ ነኝ። ቀረጡ ለሮማውያን በሚገባ የሚገባ ስለሆነ አገር በዝባዥ ቀማኞች እየተባል በሕዝቡ እንሰደባለን። የተጠላንም ነን። ማንም አይቀርበንም።
እንዴት ነበር ከጌታችን ጋር ለመገናኘት የበቃው?
ብዙ ጊዜ ላየው እንደ ማቴዎስ እኔም እቤቴ ልጋብዘው እመኝ ነበር። ታዲያ አንድ ቀን የመጨረሻውን ጉዞ ወደ ኢየሩሳሌም ሲያደርግ ወደ ኢያሪኮ ከተማ ገባ። በዚህ ጊዜ በጣም የሚገርመኝ በእኔ ቤት አጠገብ ወዳለው መንገድ አመራ። እኔም ሰው ምን ይለኛል ሳልል ወደ እንደ ተንጠላጥዬ ሾላዬ ዛፍ ላይ ወጣውና የናፈኩትን ክርስቶስን አየሁት። እርሱም ዞር ብሎ አየኝና ወደ እኔ ሲመጣ ገረመኝ። ከዚያ ከዛፉ ስር ቆሞ ዘኪዮስ ሆይ ዛሬ በቤት እውል ዘንድ ይገባኛል፣ ውረድ አለኝ። ባየሁት ስል ቤቴ ሊገባ ነው። ሮጬ ገብቼ እልፍኙን አዘጋጀው። ብዙ ሰዎች ግን ከኃጢአተኞች ጋር ሊውል ገባ እያሉ ሲያጉረመርሙ ሰማኋቸው። እርሱ ግን አልናቀኝም። እኔም የሰራሁትን ሳልደብቅ ዘረዘርኩለት። ከዚያ ቀጠል አድርጎ ዛሬ ለዚህ ቤት መዳን ሆኖለታል ብሎ አበሰረኝ። ከሰውም ጋር እኩል አደረገኝ።
ከዚህ ካንተ ገጠመኝ ምን እንማራለን ዘኪዮስ?
አንተ እግዚአብሔርን ለመቅረብ ከፈለግ የሚያግድህ ምንም ነገር ያለመኖሩ ነው። እርግጥ በእኔ ዕድሜ ላለ ሰው ሾላ ላይ መውጣት ያሳፍራል፣ የልጅ ስራ ነው። ነገር ግን ተዋርደንም ይሁን ተንቀን ለፕሮቶኮላችንና ለስልጣናችን ለውበታችን ካልሳሳን በስተቀር ማግኘቱ ቀላል ነው። ነገር ግን የዓለምን የክብር ደረጃ ላለማጣት ስንጠነቀቅ በራችን ላይ ያለው ክርስቶስ አልፎን እንዳይሄድ ወደ ቤት ጋብዘኑ ማዳኑን ሊገልጽልን ሲወድ ሾላ ላይ መውጣትን ንቀን ተጸይፈን እንዳንሸሸው ያስፈልጋል። እርሱ ሰው አይንቅም። ወደ ጋበዙት ሁሉ ይመጣል። የወደቁትን ያነሳል፣ የተረሱትን ያስታውሳል፣ የተጠሉትን ያፈቅራል። እናም ይህን አምነን ምንም ይሉኝታ ሳይገድበን ክብረ ዓለም ሳይገታን እንውደደው። ይመጣል። የልባችንን ገልጸን እንንገረው፣ ማዳኑን ያበራልናል። ልጆቼም ይለናል። ከዘኬዎስ ጋር ተሰናብቼ ወደ ቤተ ሳይዳ ከዘኬዎስ ጋር ተሰናብቼ ወደ ቤተ ፋጌ ሄጄ እነዚያ አህዮች የታሰሩበትን ቦታ ጎበኘው። ከዚያ ወደ ቢታንያ ገባሁና እነ ማርታን ሰላም ብዬ ወደ ኢየሩሳሌም አቀናው። ምዕመናን ወገኖቼ ሆይ፣ ክርስቶስ ያዳናቸው፣ ከማዕበል ያተረፋቸው፣ ከስቃይ የፈወሳቸው፣ ከመከራ የነጠቃቸው፣ ብርሃን የገለጸላቸው እጅግ በጣም ብዙ ናቸው። ነገር ግን ለጠቢብ አንድ ቃል ትበቃዋለች ነውና ለማመን እነዚህ በቂ ናቸው። ሕይወታችንን በሰባቱ ሰዎች መስዋዕትነት እንየው፣ ራሳችንን እንመርምር። ወደ እግዚአብሔር አልቀረብንም ከሆነ ማናቸውንም ፈተና ሳይገድበን ዛሬውኑ ወደ ሾላው ዛፍ ወደ ቅድስት ቤተ ክርስቲያን እንሂድ። ጌታን ታሳየናለች። አግኝተኑ ውለታ ቢሶች ሆነን ከሆነም ዳግም በይቅርታ እንቅረበው። እንደ ጥብርያዶስ ደቀ መዛሙርት ልጆቼ እያለ ይከተለናል። በሉ ለሁሉም የልዑል እግዚአብሔር ፍቅር የእመቤታችን አማላጅነት አይለያችሁ። ደህና ሁኑልኝ። ተርቢኖስ ነኝ ከኢየሩሳሌም የቀራንዮ ቴሌቪዥን ጣቢያ ደብረ መድኃኔ ዓለም ብሎ ይህንን ጽሑፍ የሚያጠቃልለው ቬነሲያና ሌሎቹ የሚለው መጽሐፍ ላይ የሚገኝ የዳንኤል ክብረት ጽሑፍ ነው ማለት ነው። እናመሰግናለን።